በስላሴ ስም እናገራለሁ። በድጋሚ ኡስታዝ መሐመድ ለተናገረው መልስ እየሰጠን ነው። ሁለተኛ ክፍል ነው ይሄ። ቀጣይ ደግሞ እንደዚህ ይለናል ወንድማችን።
እና እዚህ ጋር ሙሴ እኮ እግዚአብሔርን ፊት ለፊት እንዳየው ይኸው መጽሐፍ ቅዱስ ተናግሯል። በምሳሌ ሳይሆን በግልጽ ነው። የእግዚአብሔርን መልክ አይቷል። ክርስቶስ ግን በዮሐንስ ወንጌል ምዕራፍ 1 ቁጥር 18 ላይ ተረከው እንጂ የተባለው አየው አልተባለም። አላየውም፣ አያውቀውም።
እንደዚህ ነበር ያለው ወንድማችን። የተሳሳተው ምንድነው? ሲጀምር ሙሴ አየው የዘኍልቍ 12:8 ላይ ነው። ሙሴም የእግዚአብሔርን መልክ ያያል የተባለውን ቃል በመጥቀስ ነው እግዚአብሔር ፊት ለፊት አይቶታል ያለው። ተሳስተሃል ወንድማችን፣ ያው የመጽሐፍ ቅዱስ እውቀት ስለሌለ ይመስለኛል። ከዚህ የተነሳ ነው ትልቅ ስህተት የተሳሳትከው። ይሄ ማንም ትንሽ ክርስቲያን እንኳን የሰንበት ትምህርት ተማሪ የሚያስረዳህ ነገር ነበረ። ይሄ መሳሳት አልነበረብህም። ነገር ግን ብቻ አስተካክልሃለሁ። ምንድነው ማየት የተባለው? እግዚአብሔርን በባህሪው ወይ ደግሞ በክብሩ ከነሙሉ ክብሩ በእግዚአብሔርነቱ አላየውም ሙሴ። ነገር ግን ሊገለጥለት በሚችል መልኩ ሙሴ ሊያየው በሚችል ወይ ደግሞ ሊሰማው በሚችል መልኩ ተገለጠለት ማለት እንጂ በእግዚአብሔርነቱ አየው ማለት አይደለም። ምክንያቱም እንደዚህ ቢሆንማ ሙሴ ብቻ ሳይሆን ብዙዎች አይተውታል። ለምሳሌ ኢሳይያስ በምዕራፍ 6 ቁጥር 2 ላይ ንጉሱ ዖዝያን በሞተበት ዓመት እግዚአብሔርን በረጅምና ከፍ ባለ ዙፋን ላይ ተቀምጦ አየሁት ይላል። አሁን እግዚአብሔር ይቀመጣል ወይ? አይቀመጥም። እግዚአብሔርን ሊያየው ይችላል ወይ ኢሳይያስ? አያይም። ነገር ግን አየሁት አለ፣ ተቀምጧል። በምን? እግዚአብሔር በንጉስ አምሳል ነው የታየው ለኢሳይያስ። ስለዚህ ኢሳይያስ perceive ሊያደርገው በሚችለው መጠን ወይ ሊያየው ሊመለከተው በሚችለው መጠን እንደ አቅሙ ነው እግዚአብሔር የገለጠለት ማለት ነው። እንደ አቅሙ የተለያዩ አይነት ጀሪካኖች እና ጠርሙሶች በውቅያኖስ ላይ ሄደህ ብትሞላቸው ውቅያኖሱ ሙሉ ጠርሙስ ላይ አይገባም። ነገር ግን ጠርሙሱ ሊችለው በሚችለው መጠን ነው የሚይዘው። ልክ እንደዚህ እግዚአብሔር ሊያዩትና ሊችሉት በሚችሉት መልኩ ነው የተገለጠላቸው እንጂ ኢሳይያስም አላየውም። እንዳንተ ሐሳብ ግን ሊያየው ይችላል ማለት ነው። ኦሪት ዘጸአት ምዕራፍ 24 ቁጥር 9 ላይ ሙሴ ብቻ ሳይሆን አየው የሚሉ ብዙ ሰዎች እንዳዩት ነው የሚነገረው ቃሉ። ሙሴም አሮንም ናዳብም አብዩድም ከእስራኤልም 70 ሽማግሌዎች ወጡ የእስራኤልን አምላክ አዩ ይላል። ስለዚህ የእስራኤልን አምላክ አዩ ስላሉ እንዳንተ አስተሳሰብ አይተዋል ማለት ነው እነዚህ ሰዎች። አንተ ግን ምንድን ነው ያልከው? ከሙሴ በቀር ሌላ ሰው አላየም እግዚአብሔርን ብለሃል፣ ተሳስተሃል ማለት ነው። ምንድነው ሙሴም አየው የተባለው? እነዚህም ሰዎች እግዚአብሔርን ወይም የእስራኤል አምላክ አዩ የተባሉት ለእነርሱ ሊታይ በሚችል መልኩ ሲገለጥላቸው ነው አዩት የተባለው እንጂ እግዚአብሔርን በእግዚአብሔርነቱ ሊያዩት አይችሉም ማለት ነው። እንኳን እነሱ የአጋር እንኳን ለአብርሃም የወለደችለት ገረድ ማለት ነች። እስማኤልን ከወለደችና በረሃ ከወጣች በኋላ ምንድን ነው ያለችው? እግዚአብሔር ሲረዳት የእግዚአብሔርን እርዳታ ስለተገነዘበች እግዚአብሔር ከእርሷ ጋር እንደነበረ እንደጠበቃት ስላሰበች ምንድን ነው ያለችው? የሚያየኝን በእውኑ እዚህ ደግሞ አየሁትን ስትል ስሙን ኤልሮኢ ብላ ጠራች ይላል ኦሪት ዘፍጥረት 16:13 ላይ። ስለዚህ ኤልሮኢ የሚያየኝን አምላክ አየሁት ስትል ማለት ነው። ስለዚህ ምን ማለት ነው? አይታው አይደለም እግዚአብሔር ግን ምህረቱን ያየችው፣ ቸርነቱን፣ ፍቅሩን ያየችው እና ከዚህ የተነሳ አይተዋለች ይባላል። እና ከዚህ የተነሳ ነው ሙሴም አየሁት ያለው እንጂ ሊያየው አይችልም። ሙሴን ለምን አያየውም ካልከኝ እግዚአብሔር አስቀድሞ ራሱ አታየኝም ብሎ ቆርጦ ነግሮታል። አታየኝም ብሎታል። ኦሪት ዘጸአት ምዕራፍ 33 ቁጥር 18 ላይ ሙሴ እግዚአብሔርን ሁሌ ፊት ለፊት ነበር የሚያናግረው። ሙሴ ምን ማለት ነው? ፊት ለፊት ለምሳሌ አንድ ሰው ከአንድ ሰው ጋር ነው የሚያወራው። ሙሴ ወደ ቤተ መቅደሱ ይገባል። ልክ በኦሪት ዘጸአት ምዕራፍ 28 ቁጥር 22 ላይ እንዳለ ምንድን ነው ያለው እግዚአብሔር? በስርየት መክደኛው ላይ ሆኜ ያነጋግርሃለሁ ነው ያለው። ስርየት መክደኛው ላይ ሆኖ ፊት ለፊት ይመጣና ሙሴ እግዚአብሔር ሆይ ለሙሴ ለሕዝቤ ምን ልንገራቸው ሲለው እግዚአብሔር ደግሞ መልሶ ሙሴ ሆይ እንዲህ እንዲህ በላቸው ብለዋል። ከዛ ሙሴ መልሶ የሆነ ነገር ይላል። ከዛ እግዚአብሔር መልሶ በቃ ልክ እንደ ሰውና ሰው እንደሚያወራው ፊት ለፊት ነበር የሚያወሩት እና እንደዚህ ያወራ ነበር። ከዛ አንድ ጊዜ ግን ምንድነው ያለው ሙሴ በኦሪት ዘጸአት ምዕራፍ 33 ቁጥር 18 ላይ እባክህን ክብርህን አሳየኝ አለው ይላል። ፊት ለፊት በቃ ማንነትህን ልየው፣ ፊት ለፊት መልክህንና ክብርህን ግለጥልኝ አለው። እግዚአብሔር ግን ገለጠለት እንዴ? አልገለጠለትም። ምንድነው ያለው? ሰው አይቶኝ አይድንምና ፊቴ ማየት አይቻልም ማለት ቁጥር 21 ላይ። አሁን አላሳይህም አይደለም ያለው፣ ወይ ሌላ ጊዜ አሳይሃለሁ አይደለም ያለው። ሰው አይቶኝ አይድንምና ፊቴን ማየት አይቻልም። በቃ ሰው ቢያየኝ ይሞታል፣ ይቀልጣል። በቃ ቅቤ ወደ እሳት በቀረበ ቁጥር እንደሚቀልጠው ልክ እንደዚሁ አንተን ምድር እንኳን አይታኝ አትቆምምና አትችልም፣ ስለዚህ አታየኝም ብሎ ነው። ስለዚህ የእግዚአብሔር ፊት ሊያይ በእግዚአብሔርነቱ ሊያየው አይችልም። ለዚህ ነው ዮሐንስ በምዕራፍ 1 ቁጥር 18 ላይ መቼም ቢሆን እግዚአብሔርን ያየው አንድ ሰው እንኳን የለም ሲል እነ ኢሳይያስ እንዳዩት እነ ሙሴ እንዳዩት ረስቶት አይደለም ዮሐንስ። ምን ማለት ነው ግን በእግዚአብሔርነቱ ግን በመለኮቱ ያየው ሰው የለም ማለት ነው። ነገር ግን በመለኮቱ ማን አለ? በአባቱ እቅፍ ያለ አንድ ልጁ ተረከው። አሁን አንተ ምንድን ነው ያልከው? ተረከው ይላል እንጂ አየው አይልም ማለት ያው ከላይ ያለው ቆርጠህ በማስቀረት ነው። ሁሌ እንዲቆርጠህ ታስቀራለህ ወንድማችን አህመድ፣ ለምን እንደሆነ አይገባኝም።
አንድ ነገር ግን ያሳየኛል። ክርስትና የግድ ክርስትና ለመክሰስ የግድ ቃላትን መቁረጥ አለብህ። የግድ ክርስትናን accuse ለማድረግ የክርስትና ሐሰት ነው ብለህ ለመናገር የመጽሐፍ ቅዱስን ቃላት ማጣመም አለብህ። ስለዚህ የመጽሐፍ ቅዱስ ቃል ካላጣመምክ ስለ ክርስትና ክፋት አታወራም ማለት ነው። ስለዚህ ምንድነው ክርስትና በእውነት ተመዝና አትወድቅም ማለት ነው። እስልምናን አይተናል። በራሱ መጽሐፍት ነው የመዘን ነው፣ ያው ወድቋል፣ አይተነዋል ከአሁን በፊት። ይህንን ሌላ ጊዜ ማውራት እንችላለን። ተረከው የሚለው ግን አይተዋል አላየውም ማለት ነው ብለሃል። እንደዚህ አይተረጎምም። ደርሰህ ተርጓሚ ባትሆን ጥሩ ነው ወንድማችን። በአባቱ እቅፍ ያለ የሚለውን ቆርጦ ትለዋል። በአባቱ እቅፍ ያለ፣ አንተ በአባቱ እቅፍ ስትሆን አባትን አታየውም እንዴ? በአባቱ እቅፍ ሆኖ ታዲያ እንዴት አየው? ገብቷል። በአባቱ እቅፍ ስላለው ተረከው። መለኮቱ ነው የተረከልን። ማንም ሙሴም አላየውም፣ ማንም አላየውም በመለኮቱ። የክርስቶስ ኢየሱስ ግን ወልድ በአብ እቅፍ ማለት አንድ ላይ ስላሉ ማለት ነው። አስቀድሞ ትንሽ ከፍ ብትል እኮ ታገኘው ነበር። በመጀመሪያ ቃል ነበረ ይላል። ቃልም በእግዚአብሔር ዘንድ ነበር። ከእግዚአብሔር ዘንድ ስለነበር እግዚአብሔርን ያውቀዋል፣ እርግጥ ነው። ቃልም ራሱ እግዚአብሔር ነበር ይልና ቁጥር 14 ላይ ብትሄድ ቃልም ይሄ ስጋ ሆነ ይላል። ስለዚህ ክርስቶስ ከእግዚአብሔር ዘንድ ነው የነበረው፣ ራሱም እግዚአብሔር እንደነበረ ከዛም ስጋ እንደሆነ አስረግጦ ይነግርሃልና በዚህ መልኩ ብትስተካከል ጥሩ ነው ላንተ ብዬ እመክርሃለሁ። ቀጣይ እንዲህ ብለሃል።
አንተ ነህ ያልከው። ሙሴ የእሱን ሕግ መጽሐፍት ክርስቶስ እንዲፈጸሙ እንጂ እንዳይፈጸሙ አላስተማረም። ከሕግ አንዲት ነው ያለው። አንዲት ከምታልፍ ሰማይና ምድር አለ። ሰማይና ምድር ከባድ ነው። የቱን ያህል እንደሚከብድ ታውቃለህ።
ይህንን ቃል በመጥቀስ እንግዲህ ክርስቶስ ራሱ እንኳን የሙሴን ሕግ ፈጽሟል የሚል አልሻረውም በማለት ሊነግረን ፈልጓል። ያው በድጋሚ ወንድማችን የመጽሐፍ ቅዱስ እውቀት ትንሽ የማነስ ጉዳይ ይታይብሃል። ምንድነው ሕግ የሚለው? ሁለት ሕጎች እንዳሉ አልተገነዘብክም። አንዱ ሕግ እግዚአብሔር ለሙሴ ወይም ለእስራኤል የሰጣቸው አስርቱ ቃላት የተባሉት በኦሪት ዘጸአት ምዕራፍ 32 ላይ የምናገኛቸው ለሙሴ በሲና ተራራ ላይ በጽላት ቀርጾ የሰጠው ነው። እግዚአብሔርን አምልክ፣ ሰንበትን አክብር፣ አባትና እናትን አክብር፣ አትግደል፣ ዝሙትን አትስራ፣ አትስረቅ፣ አትዋሽ የሚሉት ማለት ነው። አስርቱ ቃላትን ሕግ ተብለው ይጠራሉ። ሌሎቹ ደግሞ ሙሴ በየጊዜያቱ ለሕዝቡ የ social life ከእግዚአብሔር ከመንፈስ ቅዱስ ወይም ከትንቢቱ የተረዳውን ለሕዝቡ እንዲኖሩበትና እንዲያደርጉት ያዘዛቸው ሕግ አለ። ክርስቶስ ግን የፈጸማቸውና ከነዚህ ይቀልል ህልፈተ ሰማይ ወምድር እምትደቅ አሐቲ ቃል እምኦሪት ወእምነቢያት፣ ከነቢያት ቃል ወይም ከሕግ ከምትወድቅ አንድ ቃል ከምትወድቅ ያለው እነዚህ እግዚአብሔር ለሙሴ የሰጠውን ሕግ ነው። እንዴት ነው የምናውቀው? እዛው ማቴዎስ ወንጌል እኮ ምዕራፍ 19 ቁጥር 18 ላይ ልታውቀው ይገባ ነበር። አንድ ሰውዬ ወደ ክርስቶስ መጥቶ ምንድን ነው ያለው? መምህር ሆይ የህይወት የዘላለም ህይወት እንድወርስ ምን ላድርግ አለው። በቁጥር 1 ድምጼ ላይ መልሼልሃለሁ ይሄን ጉዳይ። ክርስቶስ ምንድን ነው ያለው? አትግደል፣ አታመንዝር፣ አትስረቅ፣ በሐሰት አትመስክር፣ አባትና እናትን አክብር፣ ባልንጀራህን እንደ ራስህ ውደድ አለው ይላል። እነዚህ አስርቱ ቃላት ናቸው። ስለዚህ እነዚህ ክርስቶስ አሁንም አድርጉ እያለ እያስተማረ ነው። ክርስቶስ አሁንም እኛ እንቀበላቸዋለን። የሙሴ ሕግ እነዚህ አስርቱ ቃላት እናደርጓቸዋለን። ነገር ግን ሌሎቹ ሙሴ ያዘዛቸው ሕጎች ግን አይሰሩም፣ ክርስቶስ ሽሯቸዋል። ይህም በማቴዎስ ወንጌል ምዕራፍ 5:17 ላይ ሕግን አልሽሩም ያለው ለእነዚህ እግዚአብሔር ለሙሴ የሰጠው መሆኑን ገልጬልሃለሁ። በዚሁ በማቴዎስ ወንጌል ምዕራፍ 5 ቁጥር 44 ላይ ግን እንዲህ ይለናል፣ ባልንጀራህን ውደድ ጠላትህንም ጥላ እንደተባለ ሰምታችኋል አለ። የሙሴ ሕግ ነው እንግዲህ ጠላትህን ጥላ ብሎ ሙሴ ያዞ ነበር። ከዛ ክርስቶስ ምን አለ? እኔ ግን አለ። እኔ ግን ማለት ተቃራኒ ሐሳብ ነው። እኔ ግን አፍራሽ ቃል ነው። እኔ ግን እላችኋለሁ በሰማያት ላለው አባታችሁ ልጆች ትሆኑ ዘንድ ጠላቶቻችሁን ውደዱ። አሁን ሙሴ ጠላትን ጥላ አለ፣ ክርስቶስ ደግሞ ጠላትን ውደድ፣ ተቃራኒዎች ናቸው። ስለዚህ ሽሯታል ማለት አሁን ጠላትን ጥላ የሚባል ሕግ አይሰራም፣ የለም። ምናልባት በእስልምና ላይ ሊሰራ ይችላል። ነገር ግን እዚህ ጋር የለም። ክርስትና ላይ የፍቅር ሕግ ነው። ጠላትህን ውደድ የሚል ሕግ ክርስቶስ በመስጠት እነዚህን ሕጎች ሽሯል። ስለዚህ የሻራቸው ሕጎች አሉ፣ የጸኑት ሕጎች ደግሞ አሉ። የጸኑት እግዚአብሔር ለሙሴ የሰጣቸው ሕጎች ናቸው ማለት። ስለዚህ እነዚህን ለይተህ ብታውቅ ጥሩ ነው። ከዚህ በተጨማሪ ሌሎች ሐሳቦች ቀለል ቀለል ያሉ ነገሮች ተናግረሃል። እስቲ እንያቸው።
እግዚአብሔርም ወዲያው ሙሴንና አሮንን ማርያምንም ሶስታችሁ ወደ መገናኛው ድንኳን ውጡ ብሎ ተናገረ። ሶስቱም ወጡ። እግዚአብሔርም በደመና ምድር ወረደ፣ በድንኳኑም ደጃፍ ቆመ። ይህንን አይቶ የሚቀርጸው ሰውዬ ግን ማን ነው? ይህ የኔ ጥያቄ ነው። ጣልቃ የገባች ጥያቄ ናት። ከይቅርታ ጋር መልስ እፈልግላታለሁ።
በኦሪት ዘጸአት ነው፣ በኦሪት ዘኍልቍ ማለት ነው። ይቅርታ፣ በምዕራፍ 12 ላይ ያለን ቃል በመጥቀስ ነው ወንድማችን የሚጠይቀው። እግዚአብሔር እንደዚያ በደመና አምድ ወረደ፣ በድንኳኑ ደጃፍ ቆመ፣ እንደዚህ የሚለው ነገር ማን ነው የሚቀርጸው ብሏል። የሚገርም ቀደም ብሎ እኮ ራሱ ነው እንደ ሙሴ ፊት ለፊት እግዚአብሔርን ያናገረው ሰው የለም እያለን ቆየና አሁን ደግሞ ማን ቀረጸው አለ። ሙሴ ነው የሚቀርጸው፣ ማን ይቀርጸዋል? በቁርአንም እኮ ሱረቱል ማኢዳ ላይ ምዕራፍ 5 ቁጥር 38 እስከ 48 ብታይ በተለያዩ ምዕራፎችም ተውራት ለሙሴ እንደወረደ ይናገራል። ስለዚህ ሙሴ ነው የጻፈው ይሄንን ነው። ምክንያቱም እግዚአብሔር ፊት ለፊት ያናገረው የለ ሙሴ። ስለዚህ ይሄንን መጻፍ ያቅተዋል ብለህ ነው? አያቅተውም።
ባይሆን ወደ ሁለተኛው ሐሳብ እንሂድ።
በባሪያዬ በሙሴ ላይ ትናገሩ ዘንድ ስለምን አልፈራችሁም ብሎ ገሰጻቸው ማለት ነው። እግዚአብሔርም ተቆጥቶባቸው ሄደ። ከዛ በኋላ ወዴት? ሁለተኛ መልስ የምፈልግለት ጥያቄ ወዴት ነው የሄደው? ከየት ነበር የመጣው? በምን ነበር የመጣው የሚለውንም ጥያቄ ያስከትላልና አብሮ መልስ እንዲመለስልኝ ትብብር እጠይቃለሁ ከወዲሁ።
እሺ እንተባበርሃለን ወንድማችን፣ ችግር የለውም፣ ደስ እያለን የምንተባበረህ። እግዚአብሔርም ተቆጥቶባቸው ሄደ የሚለውን ወዴት ይሄዳል እግዚአብሔር ይላል። እግዚአብሔር ወዴትም አይሄድም። መጽሐፍ ቅዱስ ይህም አለማወቅ ነው። ሄደ የተባለ ምንድነው? እግዚአብሔር በደመና አምድ ወረደ ይል ስለነበር ነው። ሲጀምር ቁጥር 5 ላይ ያ ወርዶ የነበረው እግዚአብሔር እኮ ሲናገር የነበረው በደመና አምድ፣ ደመና እንደ ኮለን እንደ አምድ ወረደና ከዛ ደመና ነው የእግዚአብሔር ድምጽ ይወጣ የነበረው። ስለዚህ ያ በደመና የወረደው አምድ ላይ ያ አምድ ካናገራቸው በኋላ እግዚአብሔር ለነ ሙሴና ለነ አሮን ሄደ አምዱ። ስለዚህ ምን ተብሎ ተጠራ? እዚህ እግዚአብሔርም ሄደ ተባለ እንጂ እግዚአብሔር መሄድም መምጣትም የለበትም ማለት ነው። እዚህ ጋር ለምሳሌ መዝሙረ ዳዊት ምዕራፍ 138 መዝሙር ላይ ቁጥር 7 ላይ እንደዚህ ይላል፣ ከመንፈስህ ወዴት እሄዳለሁ? ከፊትህስ ወዴት እሸሻለሁ? ወደ ሰማይ ብወጣ አንተ በዚያ አለህ፣ ወደ ሲኦልም ብወርድ አንተ በዚያ አለህ ይላል። ስለዚህ እግዚአብሔር የሌለበት ቦታ የለም። እንዲሁም ስትቀጥለው እንደ ንስር ብበር ጭራሽ ይላል። በላይ በሰማይ በታች በምድር እግዚአብሔር የሞላ ነው። ወዴትም እግዚአብሔር የሌለበት ቦታ የለም። ክርስቶስ ራሱ እግዚአብሔር እንደሆነ በዚህ ቦታ ላይ ይጠቅሳል። በማቴዎስ ወንጌል ምዕራፍ 18 ቁጥር 20 ላይ እንደዚህ ይላል፣ ሁለት ወይም ሶስት በስሜ በሚሰበሰቡት በዚያ በመካከላቸው ሆናለሁ ይላል። ሁለት ሶስት በስሜ ብትሰበሰብ አይገርምም? አሁን ማንም ሰው እኛ ክርስቲያኖች ለምሳሌ በክርስቶስ ስም በተለያዩ አንዱ አሜሪካ ላይ፣ አንዱ ኢትዮጵያ ላይ፣ አንዱ ኬንያ ውስጥ ቢሆን የተለያዩ ሀገራት ላይ በክርስቶስ ስም ብንሰበሰብ ክርስቶስ ምን አለ? በመካከላቸው እኖራለሁ። ለምን? በአንድ ጊዜ በሁሉም ቦታ የሚገኝ ብቸኛው አምላክ ክርስቶስ ስለሆነ ማለት ነው። ይህ ምን ይባላል? Omnipresent ይባላል። ምሉእ በኩለሄ ማለት ነው። Omnipresent እግዚአብሔር ብቻ ነው። ክርስቶስ ግን እግዚአብሔር መሆኑን ተናግሯል። እንደዚህ በማቴዎስ ወንጌል ምዕራፍ 28 ቁጥር 20 ላይ እስከ ዓለም ፍጻሜ ድረስ ሁል ጊዜ ከእናንተ ጋር ነኝ አለ። ሐዋርያት በተለያየ ዓለም ተበትነዋል። ጴጥሮስ እስከ ሮም ድረስ በተለያየ ቦታ፣ ቶማስ ራሱ እስከ ኤዥያ ህንድ ሀገር ድረስ ደርሷል። ክርስቶስ ግን ምን አለ? እስከ ዓለም ፍጻሜ ሁል ጊዜ ከማን ጋር ነኝ? ከእናንተ ጋር ነኝ። ክርስቶስ ከሁሉም ጋር ለመሆን የግድ በሁሉም ቦታ መገኘት አለበትና ክርስቶስ በሁሉም ቦታ በመገኘቱ እግዚአብሔርነቱን ተናግሯል። ስለዚህ እግዚአብሔር በሁሉም ቦታ ይገኛል። ስለዚህ እግዚአብሔር ሄደ ሲባል አምዱ ከነ ሙሴና ከነ አሮን ሄደ ማለት እንጂ እግዚአብሔር የሚሄድ የሚመጣ ሆኖ አይደለም ማለት ነው። ወንድማችን እነዚህን ብታስተካክል ጥሩ የክርስትና ግንዛቤ ይኖርሃል ብለን እናስባለን። ቀድሜ የተናገርኩህን እንዳትረሳ። የመጨረሻ ሐሳቤ ሁለታችን ተገናኝተን በአንድ group ላይ ብንወያይ በአርዕስት መርጠን ደስ ይለኛል። የእግዚአብሔር ሰላም ይብዛልህ ወንድማችን።